ፈርዖንን ሂድና ሕዝቤን ልቀቅ ብሎሃል ያገለግለኝ ዘንድ። በጣም ነው ይህንን ጥቅስ የምወደው። በአዲስ ኪዳንም ይሄኛው ውበቱን ሳይለቅ ትክክለኛ የእግዚአብሔር ቃል በዚህ በአዲስ ኪዳን ደግሞ ሲደገም የጸጋው ክብር ይመሰገን ዘንድ አዳነን ስለሚል ኤፌሶን ላይ ማለት ነው። እና ያው እግዚአብሔር ለምንድን ነው ያዳነ ተብሎ የጸጋው ክብር ይመሰገን ዘንድ ነው፣ እንድናመሰግን የጸጋውን ክብር በእኛ ላይ የሆነው ይህንን ድንቅ የማዳን የእግዚአብሔርን ሀሳብ እያመሰግንን ዘውትር እንድንኖር። ስለዚህ ለምንድን ነው እግዚአብሔር ያዳነን በልጁ በኢየሱስ ክርስቶስ በኩል? የጸጋው ክብር ይመሰገን ዘንድ። ምንም መባ ፈልጎ አይደለም ከኛ፣ እግዚአብሔር አስራት ፈልጎ አይደለም ያዳነን፣ የጸጋው ክብር ይመሰገን ዘንድ አዳነን ይላል። እና ያገለግለኝ ዘንድ ሕዝቤን ልቀቅ ብሎሃል ብለህ ለፈርዖን ንገር አለው። ከዛ ሙሴ እኔ መንገዱን እነግርሃለሁ አለ ሙሴ። ማነው የላከ ካለ ማን ልበል? አሁን ትልቁ ጥያቄ እዚህ ጋር ስም ማን ነው አለው እግዚአብሔር። ያህዌ ነው በላቸው አለ። እኮ ያህዌ ማን አላቸው አለው። ከዛ ያለና የነበረ እንደዚህ አይነት ስም የእኛ አምላክ ብቻ ነው ያለው። By the way አንዳንዶች አማልክቶች በአምላኪዎቻቸው ነው የተሰሩት እኮ፣ በእድሜ ይበልጣሉ እኮ አምላኪዎቻቸው የሆኑ የሆኑ አማልክትን። የእኛ አምላክ ያለና የነበረ ምን ማለት መሰለች? ወደዚህም ወደዛም እኔ ነኝ አለ። ምንም ነገር ሳይኖር እኔ ነበርኩ፣ ምንም ነገር ያስጀመርኩት እኔ ነኝ አለ። ነገሮች ጀምረው ነው፣ ሰው ጀምሮ ነው፣ መልአክ የሆነ ቦታ ጀምሮ ነው። እኔ ግን ነበርኩ እና አለሁ እና እኖራለሁ። እግዚአብሔር ብቻ ነው እንደዚህ የሚለው። ሰው እኮ ነበርኩ ነው የምንለው። አሁን ሀሚታ መች መጣ? የዛሬ ምናምን ዓመት ነው የምትዩ። እግዚአብሔር ለዘላለም ያለ ነው። ዘላለምን አሁን experience አላደረግነውም። እኔና አንቺ ዘላለም ምንድን ነው? ከጊዜ ውጭ ራሱ ምንድን ነው እናውቃለን? እንደ አናውቅም እኮ፣ experience አላደረግነውም። ዘላለምን የሚያውቀው እግዚአብሔር ነው እና ዘላለምን ደግሞ የፈጠረው እግዚአብሔር ነው። ስለዚህ ዘላለም ራሱ አይመጥነውም ማለት ነው። አይገርምም?
አልፋና ኦሜጋ።
ወደዚህም ወደዛም እግዚአብሔር ብቸኛ ነው። ያለና የምኖር አለው እኮ። ሂድና አለው እኮ፣ በጣም ነው ደስ የሚለኝ። ሂድና ያለና የሚኖር ነው የላከኝ። አሁን ፈርዖን ምን ብሎ ያወራል ከዚህ በኋላ? ያለና የሚኖር ልኮኛል ሲል ያለና ፈርዖን የሚያውቀው የሆነ ጊዜ ኖሮ ከሆኑ ነገስታት በኋላ እሱ እንደተተካ ነው። እሱ ሲሞት ሌላ እንደሚተካ ነው። ያለና የሚኖር ልኮኛል፣ ሕዝቤን ያገለግለኝ ዘንድ ልቀቅ ብለዋል እግዚአብሔር ሲለው ፈርዖን እንዴት ይደነግጥ ይሆን ይህን ቃል ሲሰማ? አያውቀውማ፣ እግዚአብሔርን አልተዋወቀውም። ከዛ ፈርዖንስ ትዕቢተኛ አይደለ? እግዚአብሔርንም አላቅም ህዝቡንም አልለቅም ሲል እግዚአብሔር እንተዋወቃል እንተዋወቅ። መጀመሪያ ቤተ መንግስት ውስጥ ጓጉንቸር አስነሳበታ እንዳለ የሚበላ ነገር ተዋወቀው እግዚአብሔር በ11 ተአምር እኔ እግዚአብሔር እባላለሁ አለና የግብፅን በኩር መታ ለመጨረሻ ጊዜ። ሙሴን ጠራውና እግዚአብሔር ና ሙሴ አለው፣ ዛሬ ሌሊት አለው በግብፅ ምድር በአማልክቶቻቸውን ፊት እኔ አልፋለሁ አለ። እግዚአብሔር ሲያልፍ አስብ፣ ሲያልፍ እኔ ስለማልፍ አለው እንዲለዩ እያንዳንዱ እስራኤላዊ ጠቦት ይረድ፣ በግ ይረድና የበጉን ደም በበሩ ጉበን ላይ ይቀባል እና እኔ ሳልፍ ደሙን ያለው አልፋለሁ አለ። ስለ አንተ አይደለም፣ ስለ ህዝቤም አይደለም፣ ስለዚህም አይደለም፣ ደሙን አይቼ አልፋለሁ አለ እግዚአብሔር። ይህንን ደም አይቼ አልፋለሁ፣ ሌላስ እገላለሁ ከደም ውጭ ያለውን አለ እግዚአብሔር። እና እግዚአብሔር ሲያልፍ አስቢ። መጣ ሌሊት፣ እግዚአብሔር መጣ ሌሊት። ሲመጣ እስራኤላዊ እንዳለ በደም ተሸፍኖ፣ ምክንያቱም መጽሐፍ ቅዱስ አየሽ፣ እግዚአብሔር ድሮም ዘንድሮም ደም ሳይፈስ ስርየት አያደርግም። እና ዘንድሮም የታለፍነው የልጁን ደም አይቶ ነው። By the way የሞት መልአክ ያላገኘን የኢየሱስን ደም በግንባራችን። አሁን በልጁ በኢየሱስ ክርስቶስ ደም ያልታተመ ሁሉ ሟች ነው፣ ጠፊ ነው፣ ጠፊ ነው። እና በእግዚአብሔር ዙፋን ፊት የመቅረብ ብቃታችን የኢየሱስ ደም ነው። እግዚአብሔር ኃጢአታችን፣ ነውራችንን፣ መተላለፋችንን፣ ሁሉን ነገራችንን የሚተወው የኢየሱስን ደም ሲያይ ነው። የኢየሱስ ደም ከሌለ በእግዚአብሔር ቁጣ ውስጥ ነን። መጽሐፍ ቅዱስ ሲናገር በልጁ የሚያምን ይልና በማያምን በእርሱ በአንዱ በእግዚአብሔር ልጅ ስላላመነ አሁን ተፈርዶበታል። አሁን ከእግዚአብሔር ቁጣ ውስጥ ነው እና ከእግዚአብሔር ቁጣ ውስጥ ለመዳን የምትፈልጉ ሰዎች ካላችሁ በክርስቶስ ኢየሱስ ደም በኩል ወደ እግዚአብሔር ኑ። እግዚአብሔር አንድ መንገድ ነው የሚያውቀው ሰዎችን ለማዳን፣ አንድ መንገድ ነው ያዘጋጀው። ሌላው መንገድ ጠቅላላ አሁን እግዚአብሔር በዚህ በኩል ኑ እያለ አይ ጌታዬ በዚህ በኩል ማለት ትዕቢት ነው። ታውቂያለሽ አይደል? ልክ አይደለም አንተ ያዘጋጀው መንገድ ማለት እኮ ነው። በኢየሱስ በኩል ነው እንታረቅ እያለ እግዚአብሔር ይሄው የልጄ ደም ልጄ ኢየሱስ ክርስቶስ በመስቀል ላይ በሰራው ስራ ልታረቃችሁ ዝግጁ ነኝ እያለ እግዚአብሔር መንገድ ኑ በዚህ ጋር እያለ፣ አይ ጌታ ይሄ መንገድ ትንሽ ችግር አለ በዚህ ጋር ካለ አንድ ሰው ትዕቢተኛ ነው ማለት ነው። ትዕቢት ደግሞ እግዚአብሔር ትዕቢተኛን ይቃወማል። የእግዚአብሔርን የማዳን ፕሮግራም ቸል ማለትና አልፈልግም የራሴን ነገር ማለት እግዚአብሔር ላይ ማመፅ ነው። እግዚአብሔር ደግሞ አመፅን አይታገስም። መጽሐፍ ቅዱስ ሲናገር እግዚአብሔር ትዕቢተኛን ይቃወማል ነው የሚለው። እግዚአብሔር ሲቃወም አስቢ። አሁን እግዚአብሔር እኮ ይገላል ወይ ይቀጣል አይደለም እኮ ትዕቢተኛ መቃወም። አሁን እግዚአብሔር በጣም ዞር ሲያደርግሽ ከመንገዱ፣ አሁን እግዚአብሔር ወግኖ ከራሱ ወግኖ አንቺን ሲቃወም የእግዚአብሔር ተቃራኒ መቆም ማለት ነው። By the way አይቻልም። የእግዚአብሔር ተፈጥሮ ሁሉ ነው የሚያምጽብሽ። ዝናቡ፣ አፈሩ፣ ባህሩ፣ ሸንቱ ሁሉም ነው የሚያምጽብሽ። ስለዚህ እግዚአብሔር ትዕቢተኛን ይቃወማል ማለት መሰለሽ እግዚአብሔር ያዘጋጀውን የማዳን ፕሮግራም ቸል ማለት በራሴ ጌታ ሆይ ማለት እኮ ነው። ትዕቢት ማለት እኔ ማለት እኮ አትችሉትም። ስለማትችሉ ዝሮም ደንድሮም ኪዳኑን ማዘጋጀው እኔ ነኝ። መጽሐፍ ቅዱስ ምንድን ነው የሚለው? ዮሐንስ ምንድን ነው ያለው? እነሆ የዓለምን ኃጢአት ሁሉ የሚያስወግድ የእግዚአብሔር በግ አለ። በግ ያዘጋጀው እግዚአብሔር ነው። ይህ የምትመለከቱት ወደዚህ የሚመጣው አለ። አዎ በእሳት ነው የሚያጠምቃችሁ፣ እኔ በውሃ ነው የማጠምቃችሁ። ከፊት ለፊቴ ግን የሚመጣ አለ። አዎ የዓለምን ሁሉ ኃጢአት ያስወግዳል። አዎ እግዚአብሔር ነው ይህን በግ ያዘጋጀው። አዎ በዚህ መንገድ እመኑ ዳኑ ሲል አይ ዮሐንስ ይገርማል፣ እኛ ኢየሱስ ይኑር እኮ ችግር የለውም ይሉታል። አንዳንዶቹ ያው የዕብራውያን ተደራሲያን አይነት ናቸው፣ ዕብራዊ ስለሆኑ ኢየሱስ ይኑር ግን ሙሴም የሙሴም ሕግ ኢየሱስ ታውቂያለሽ፣ መቀየጥ አይወድም። ብቻውን ነው ንጉስ መሆን የሚፈልገው ልብሽ ላይ። አሁን ኢየሱስና እንትና ካልሽ ኢየሱስ ይወጣል። ብቻውን ነው ጌታ። አሁን ኢየሱስ throne share አያደርግም ጌትነቱ ላይ። ይሄ ማለት ነው የማስታረቁ ስራ ላይ ሰው አያስገባም ማለት ማንም አይቻልም። ብቻውን ነው የሰራው፣ ብቻውን። መጽሐፍ ቅዱስ ሲናገር ነፍስን የፈጠራት ያድናታል ተብሎ ስለተጻፈ ማለት ነው። እና ኢየሱስ ክርስቶስ ብቻ ጌታ ነው። እና እግዚአብሔር ባዘጋጀው በዚህ መንገድ ኑ። እግዚአብሔር አንድ መንገድ ነው ያዘጋጀው፣ የክርስቶስ ኢየሱስ ደም፣ ንጹሕ ደም፣ ስለ ኃጢአታችን የተከፈለ ደም፣ ስለ እኔና ስለ እናንተ መተላለፍ የተከፈለ ደም። በዚህ ደም በኩል መጽሐፍ ሲናገር ደም ሳይፈስ ስርየት የለም ስለሚል ማለት ነው። ስርየት እንድታገኙ የክርስቶስ ኢየሱስ ደም ፈሷል ስለ ኃጢአተኞች። አሜን ብሎ መቀበል ብቻ የዘላለም ሕይወት ያስገኛል። ምን ምን እናርግ? ማመን ብቻ። ምን ብለን መጽሐፍ ቅዱስ ሲናገር ኃጢአታችንን ብንናዘዝ ከአመፃም ሁሉ ሊታደገን ይቅር ሊለን የታመነ። እኔ ደስ የሚለኝ መጽሐፍ ቅዱስ ክፍል ላንብብላችሁ በእናታችሁ። እኔ I love Bible። ያው ጴንጤ ስትሆኚ ከመጽሐፍ ቅዱስ ውጭ አይወራም። የቤተ እምነት እኮ ተመችቶኛል። እንደዚህ ይላል። አንደኛ ዮሐንስ ምዕራፍ 1 ላይ፣ ጴጥሮስ ነው ያወጣሁት። አንደኛ ዮሐንስ ምዕራፍ 1 ላይ እንደዚህ ይላል ከቁጥር 9 ላይ፣ በኃጢአታችን ብንናዘዝ ኃጢአታችንን ይቅር ሊለን ከአመፃ ሁሉ ሊያነጻን የታመነ ጻድቅ ነውና ይልና ኃጢአት አላደረግንም ብንል ሐሰተኛ እናደርገዋለን፣ ቃሉም በእኛ ውስጥ የለም ይላል። ከላይ ከፍ ሲል የልጁ የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻል እና መንጻት መታጠብ የሚፈልግ ሁሉ፣ ከኃጢአቱ ማዳን የሚፈልግ ሁሉ በክርስቶስ ኢየሱስ የመስቀል ስራ ማመን ብቻ የዘላለም ሕይወት ያሰጣል። በእምነት ወደ ጸጋው ዙፋን እንቅረብ ስለሚል ጳውሎስ ዕብራውያን ምዕራፍ 4 ከቁጥር 14 ላይ። ጌታ ቸር ነው።
አሜን።
እና ተባረኪ በእውነት።
አንተ ተባረክ ተባርክ ቅር።
አሜን። መልካም ቀን። We love you.
ታዳኪ love so much.
ተባረኪ።
ሰላም።
Hi.
Hi፣ እንዴት ነህ?
እንዴት ነሽ? ነገር ነበረ። በቃ አሁን ስለ ውበትሽ by the way ማድነቅ ይቻላል። ጴንጤ ነኝ እንጂ ጀዝባ አይደለሁም። በጣም ነው የምታምሪው።
አመሰግናለሁ።
ኤልዳና ነው ስምሽ?
አዎ።
ኤልዳና የሚባሉ ሴቶች እኔ live ላይ ከገቡ ያገባሉ በአመቱ። አሁን ኤልዳናን ባለፈው ዳርኳት ለሜሎስ። እኔ ነኝ ኤልዳናና ሜሎስን ያጋባሁት by the way።
በቃ እኔንም ዳረኛ።
ችግር የለውም። መስፈርት ማን ነው? እሺ ጌታ ነው። ጋብቻ ከላይ ነው።
ምን?
የት ነው የምንኖረው ኤልዳና?
አዲስ አበባ ነኝ።
እውነት?
አዎ።
አዲስ አበባ ነው የተወለድሽው?
አዎ። ምን ነው?
አይ እኔ ገጠር አላልኩም።
አልመስልም?
አይ፣ እኔ ከገጠር ነው የመጣሁት። ለዛ ነው ሁሉም ሰው እንደ እኔ ከክፍለ ሀገር የመጣ ይመስለኛል። የአዲስ አበባ ልጅ ነኝ ሲል እኔ ገጠር፣ እኔ ከአርባ ምንጭ።
አርባ ምንጭ እኮ ከተማ ናት።
አዎ፣ ግን ከአዲስ አበባ አንጻር ክፍለ ሀገር ነው ለማለት ነው። እና 11 ዓመት ሆነኝ አዲስ አበባ ከመጣሁ።
ረጅም ጊዜ already እዚህ ነህ።
የአዲስ አበባ መታወቂያ ያለኝ ባይ አንቺ አለሽ?
አዎ።
የኔ እኮ የቦሌ ክፍለ ከተማ ነው መታወቂያ።
የኔ የቦሌ አይደለም።
ፊትሽ ግን መታወቂያሽ የቦሌ መሆን እንዳለበት ነው የሚናገረው።
በእውነት በል እስኪ።
አዎ፣ እንደዚህ አይነት ፊት ያላቸው ሁሉ የቦሌ ክፍለ ከተማ መሆን አለበት።
አስቀይረዋለሁ እንደውም።
ችግር የለም። ክፍለ ከተማ ማስቀየር ከፈለግሽ ክፍለ ከተማ ሂጂ። እየተማርሽ ነው?
አዎ።
ምን?
Clinical pharmacy።
Clinical pharmacy። ኦ፣ መድኃኒት ምናምን ወደፊት
አዎ።
Pharmacology መድኃኒትን አጠናሽ ጨረሽ?
አልጨረስኩም፣ እያጠናሁ ነው ገና።
ስለ ኢየሱስ ሰምተሽ ታውቂያለሽ?
አዎ።
በጣም ምድር ላይ አስደሳችውን ዜና ነው የሰማሽው።
በሚገባ።
ምንም ባትሰሚ ኢየሱስን ከሰማሽ በቂ ነው። ኤልዳና እየተሞላቀቀች ነው እያሉ ነው። እኔ ደግሞ ባህሪዋ ነው፣ አብረን ነው አንድ እኔ አውቃታለሁ እያልኩ ነው። ባህሪሽ ነዋ።
ምን እያልኩኝ ነው?
ሙልቅቅ እያለች ነው፣ ግን ያርግላት እያሉ ነው። ይሁን።
ተሞላቀቅ።
አይ ጥሩ ነው። አይ ያምርብሻል። ባይ መሞላቀቅ ነው፣ መሽኮርመም፣ መሽኮርመም ነው፣ መሽኮርመም። አዎ።
መሞላቀቅ እንደዚህ አይደለም እኔ እስከማውቀው።
ስለ ኢየሱስ ምን ሰማሽ?
ብዙ ሰማሁ actually።
እስቲ ንገሪኝ ከሰማሽ።
አይ፣ እንደዚህ እንደዚህ ነው የምለው ነገር አይደለም፣ ግን I know የማያልቅ ርዕስ ነው፣ በየጊዜው የማይሰለች ዜና ነው እና
ከንግግርሽ ስጠራጥር ስጠራጥር በጌታ ነሻ።
ስትጠረጥር።
ስጠራጥር ስጠራጥር ንግግርሽ ያስታውቃል። By the way ምንድን ነው ጴጥሮስን ከሱ ጋር ነበርክ፣ ንግግር፣ አለባበስ፣ ሁኔታ እሱን ይመስላል እንደተባለው አይነት ነው። ግን ያው ካልሆንሽም it's okay።
Yeah, it's okay.
ጌታ ኢየሱስ ስለ ኃጢአተኞች እንደሞተ ታምኛለሽ?
አዎ።
ደግሞ ሊያጸድቃቸው ሞትን ድል አድርጎ እንደተነሳ ታውቂያለሽ?
አዎ።
እኛና እግዚአብሔር መታረቅ ያቃተንን የኃጢአት ግድግዳ በደሙ በኩል እንዳፈረሰ ታውቂያለሽ?
አዎ።
ጌታ ኢየሱስ ክርስቶስን በአፋችን መስክረን በልባችን አምነንም እንደምንድን ታውቂያለሽ?
አዎ።
በሰው እኔ እኮ የተሽኮረመመች ቤት ጋር ልንገራት ይችል። በሰውና በእግዚአብሔር መካከል ኢየሱስ ብቻ እንዳለ ታውቂያለሽ?
አዎ።
ምንም የሚቀርሽ ነገር የለም አንቺ።
አለ ጨምር።
ይጨምርልሽ። ኢየሱስ ሰው የሆነበትና ሰው ሆኖ የመጣበት ዋነኛ ዓላማ እኛና እግዚአብሔር የተጣላነው ጸብ በየትኛውም አይነት መንገድ እርቅ ሊያመጣ ስላልቻለ ነው። እግዚአብሔር ኃጢአትን ይሸፍነዋል እንጂ ሰዎች በኦሪት ጊዜ የሚያቀርቡት መስዋዕት፣ የሚያቀርቡት መባ ሙሉ ለሙሉ ግን ኃጢአታችንን አልገፈፈውም። ለምን? ንጹሕ መስዋዕት ስለሚያስፈልግ። መጽሐፍ ቅዱስ ሲናገር ደም ሳይፈስ ስርየት የለም ስለሚል፣ የሚፈሰው ደም ግን የከብትና የጠቦት የላሞች ነበር። ከዚህ በፊት የሚፈሰው የእርግብ ነበር በብሉይ ኪዳን። እግዚአብሔር ከሰው ጋር ለአንዴና ለመጨረሻ ጊዜ መታረቅ ስለፈለገ ከዚህ በኋላ ሰውን ዳግም የዘላለም ቅጣትና ከዘላለም ሞት መታደጊያ መንገድን እግዚአብሔር ማዘጋጀት ስለፈለገ መጽሐፍ ቅዱስ ሲናገር የገዛ ክንዱ መድኃኒት አደረገች ያለው ያ የተዘረጋ የእግዚአብሔር ክንድ ተብሎ የተገለጠው ኢሳይያስ 53 ላይ ጌታችን ኢየሱስ ክርስቶስ ስለኛ በፈጠረው ዓለም ላይ የፈጠረውን ስጋ ለብሶ የዘላለም አምላክ፣ የማይታይ የማይዳሰስ የነበረ አምላክ በአንዲት ድንግል ማህፀን ውስጥ አደረ። በጣም ተአምር ነው፣ ከተአምርም በላይ ነው። ክርስትናን ከሌሎች ቤተ እምነቶች ምን እንደሚለይ ታውቂያለሽ? አምላክ ሰው ሆነ የሚለው። አምላክ ሰው ሆኗል ስትይ እንዴት አምላክ ሰው ይላሉ? እኛ ግን ይህንን አሜን ብለን ተቀብለን፣ ምክንያቱም ይሄ እንደውም አንድ በጣም የማውቀው አገላለጽ አለ። እግዚአብሔር ዓለምን ከፈጠረበት ጥበቡ ይልቅ ያዳነበት ጥበቡ ይበልጣል። እና ይህ የዘላለም አምላክ በአንዲት ድንግል እቅፍ ውስጥ በከብት ግርግም ታየ እና ማንም የዘላለም አምላክ ነው ብሎ አልጠበቀም። መላእክትን ከሰማይ ወርደው ሰላም ለሰው ልጆች ምስጋና በሰማይ ለእግዚአብሔር ብለው ከእረኛ ጋር ዘመሩ። ለመጀመሪያ ጊዜ ሰውና እግዚአብሔር በክርስቶስ ኢየሱስ በኩል ተገናኙ ማለት ነው። እግዚአብሔር የሰውን ልጅ ኃጢአት ከዚህ በኋላ ላይቆጥር፣ ላያስብ በልጁ በኢየሱስ ክርስቶስ የመስቀል ስራ ለአንዴና ለመጨረሻ ጊዜ ታረቀ። ምክንያቱም መጽሐፍ ቅዱስ ሲናገር አንደኛ ቆሮንቶስ ላይ እኛ የእግዚአብሔር ጽድቅ እንድንሆን ኃጢአት ያላወቀውን እርሱ ስለኛ ኃጢአት አደረገው። እሱ ኃጢአት አያውቅም፣ ግን እኛ ጻድቅ እንድንሆን፣ እኛ የእግዚአብሔር ጽድቅ ሆነን በፊቱ የሚመጥን ሆነን እንድንቆም፣ መቼም አንቆምም፣ ይህንን መመጠን አንችልም። እግዚአብሔር ታውቂያለሽ ጻድቅ ነው እና የእግዚአብሔር ጽድቅ እኛ እንድንሆን ኃጢአት ያላወቀውን አንድያ ልጁን ኃጢአት አድርጎ ለእኛ መስቀል ላይ ሰጠ፣ ታረቀን ማለት ነው። አሁን መስዋዕት ያዘጋጀው ራሱ እግዚአብሔር ነው። መስዋዕቱንም የተቀበለው ራሱ እግዚአብሔር ነው። ዮሐንስ ምን አለው? ኢየሱስ ክርስቶስ ሊጠመቅ ወደ እሱ ሲመጣ እነሆ አለና የዓለምን ሁሉ ኃጢአት የሚያስወግድ የእግዚአብሔር በግ ይኸው። ይህ የሚመጣው አዎ እኔ በውሃ ነው ማጠምቃችሁ፣ ለጥቂት ነው ኃጢአታችሁን ተናዛችሁ የምትሄዱት። አዎ ግን ኃጢአታችሁን ለዘላለም የሚያስወግድ እግዚአብሔር ያዘጋጀው በግ አለና ወደ ኢየሱስ ጠቆመ። ሰው ሁሉ ከዮሐንስ ላይ ዓይኑን አንስቶ ኢየሱስ ላይ እንዲያደርግ ነው። ምክንያቱም እግዚአብሔር የሚታረቀው በዚህ በኩል ነው። ስለዚህ ይሄ በግ የተዘጋጀው እግዚአብሔር የዓለምን ሁሉ ኃጢአት ማስወገድ የፈለገው በልጁ በኢየሱስ ክርስቶስ ደም በኩል ነው። በሚፈሰው ደም የሚያምን ሁሉ የዘላለም ሕይወት አለው። ኤፌሶን ምዕራፍ 2 ከቁጥር 8 ላይ ጸጋው በእምነት አድኗቸዋልና ማንም ከስራው እንዳለው እንዳይመካ፣ ከስራ አይደለም። ስለዚህ በማመን ያገኘነው የዘላለም ሕይወት ነው ማለት ነው። እና ኢየሱስ ጌታ ነው። ኢየሱስ ስለ ኃጢአተኞች ነው።
አሁን ምንድን ነበር ያልከው? እኔ እስከማውቀው ድረስ ከኃጢአት በቀር በሁሉ ተፈትኗል ነው። ስለኛ ኃጢአት ነው።
አይ።
ምንድን ነው ያልከኝ አሁን?
ስለኛ ኃጢአት በመስቀል ላይ እርቃኑን ተሰቅሏል። ስለኛ ኃጢአት እና ጸጋው በእምነት አድኗቸዋል የሚለው ነው።
ኃጢአት ምንድን ነው?
Okay። እኛ የእግዚአብሔር ጽድቅ እንድንሆን ኃጢአት ያላወቀውን እርሱ ስለኛ ኃጢአት አደረገው።
የሆነ ነገር ኃጢአት አድርጓል።
እኛ መጽሐፍ ቅዱስ የሚለው እኛ የእግዚአብሔር ጽድቅ እንድንሆን ኃጢአት ያላወቀን እርሱን ስለኛ ኃጢአት አደረገው። ምን ማለት መሰለሽ? የእኛን ኃጢአት ተቀብሎ እግዚአብሔር የሰው ልጆችን ሁላ ኃጢአት በክርስቶስ ኢየሱስ ላይ አደረገና ኃጢአትን ለአንዴና ለመጨረሻ ጊዜ ቀጣ ማለት ነው። ይሄ ማለት እንጂ ኢየሱስ ኃጢአት አድርጓል ማለት አይደለም። ስለኛ ኃጢአት አደረገውና ኃጢአተኛ ነው ማለት ይለያያል። ኢየሱስ ኃጢአት አድርጎም አያውቅም፣ ኃጢአት አያውቅም። ሲጀመር nature ኡ፣ የኢየሱስ nature ኡ ኃጢአትን አያውቅም። እኛ ለምሳሌ ስለኛ ምትክ ሆነ ማለት ነው። ለምሳሌ ኤልዳና፣ አንቺ አሁን ከውጭ ኃጢአት ግብዣ ቢመጣልሽ፣ ከውጭ የሆነ የኃጢአት ሀሳብ ቢመጣ፣ ጓደኞችሽ ምናምን ቢያመጡ፣ ውስጥሽ nature አለ ኃጢአት thought። አሁን ውስጥሽና ውጭው ኢየሱስ ጋር ውስጡ nature ኡ ንጹህ ነው፣ ኃጢአት አያውቅም። ምን ማለት መሰለሽ? ኢየሱስ በዚህ ምድር ላይ ሲኖር እግዚአብሔር በሰማይ በሚኖርበት የቅድስና መጠን ነው የኖረው። ትክክል ነበር። ኢየሱስ perfect ነው። ቅድስናው የአብ ነው። ስለዚህ ስለኛ ኃጢአት ነው እሱ ምትክ የሆነው፣ ምትክ ሆኖ ነው የገባው። ኃጢአቱ የኛ ነው እኮ፣ ሞቱ ግን የኢየሱስ ነው። እና ኢየሱስ የኛ ምትክ ነው፣ ንጹህ መስዋዕት ነው፣ እንከን የሌለበት የእግዚአብሔር በግ ነው። ሕጸጽ አልባ ነው ኢየሱስ፣ by the way wrongless ነው። እና እግዚአብሔር የተቀበለውም ለዛ ነው። በብሉይ ኪዳን ሊቀ ካህኑ የሕዝቡን ኃጢአት ተቀብሎ የበጎችና የጠቦቶችና የእርግቦችን ደም ይዞ ወደ ቅድስተ ቅዱሳኑ ሲገባ ስለ ራሱ ኃጢአት ጭምር ነው ሊቀ ካህኑ በብሉይ ኪዳን የሚያለቅሰው። ይሄኛው ሊቀ ካህናችን ግን፣ በሰውና በእግዚአብሔር መካከል አንድ አለ የተባለው ሊቀ ካህናችን ኢየሱስ ግን ስለኛ ኃጢአት ነው የሚቃተተው፣ ደሙን ይዞ ገባ ስለሚል ማለት ነው። መጽሐፍ ቅዱስ ሲናገር ዕብራውያን ምዕራፍ 4 ቁጥር 14 ላይ እንግዲህ በሰማያት ያለፈ ታላቅ ሊቀ ካህናት አለን። ይህ ሊቀ ካህን በሰማያት ነው ያለፈው። እነዚህ ወደ ቅድስተ ቅዱሳን ወደ ምድራዊ ድንኳን ነው የገቡት። ኢየሱስ ግን ደሙን ይዞ በሰማያት ነው ያለፈው፣ ወደ አባቱ ጋር ነው የቀረበው። እና መጽሐፍ ቅዱስ እንደዚህ ይላል አንደኛ ዮሐንስ ላይ፣ ልጆቼ ኃጢአትን አታድርጉ አለ።
ዮሐንስ ሲጽፍ ኃጢአትን አታርጉ ትእዛዝ ነው ባይ፣ ግን ኃጢአትን አታርጉ ብሎ ኃጢአትን በዚህ system በዚህ ዓለም ምድር ላይ ስንኖር፣ በዚህ ስጋ ስንኖር ኃጢአትን አለማድረግ አይቻልም። ስለዚህ ኃጢአትን ብታደርጉ አለ ዮሐንስ፣ ብታደርጉ in case ከአብ ዘንድ ጠበቃ አላችሁ አለ። ይህም ይልና ይህም ጠበቃው ይህ ጠበቃ ከአብ ዘንድ ጠበቃ ያለን ጠበቃ ምን እንደሚያደርግ ልንገርሽ ማን እንደሆነ። እሱም ጻድቅ የሆነ ኢየሱስ ክርስቶስ ነው ይላል። ጠበቃው ምን አይነት ጠበቃ መሰለሽ? ኃጢአት አላረገችም ኤልዳና አይደለም የሚለው፣ by the way አርገሻል። አሁን የእኛ ጠበቃ፣ በሰማይ ያለው ጠበቃችን ኢየሱስ ኃጢአት አላረጉም አብ አባቱ አይደለም የሚለው፣ ስለ ኃጢአቱ የከፈለውን፣ ስለ እኔና ስለ አንቺ ኃጢአት የከፈለውን ደሙን ነው የሚያሳየው። ደሙ ይጮዋል ማለት ነው። መጽሐፍ ቅዱስ ሲናገር ከአቤል ደም ይልቅ የሚጮህ ነው የሚለው። የአቤል ደም ለፍርድ ነው የሚጮኸው። ወንድሙ ቃየል ገደለው እና እግዚአብሔር መጣ ቃየል ጋር፣ ወንድሜ የት አለ አለው እግዚአብሔር። እኔ ወንድሜ ጠባቂ ነኝ አለው። የወንድም ደም ይጮሃል አለ እግዚአብሔር። የሚጮኸው ለበቀል ነው የአቤል ደም። የኢየሱስ ደም ግን የሚጮኸው ለምሕረት ነው። ማራቸው ይላል። ኤልዳናን ማራት። ለምን? ክፍያ ከፍያለሁ። የኤልዳናን ኃጢአት የወደፊት አሁን የምትሰራውን ሰብስቤ ያው በመስቀል ላይ ሞቻለሁ። አንተ የእንዳልክ ኃጢአት ክፍያ እያለ ደሙ ይጮሃል ማለት ነው። ስለዚህ የኢየሱስ ደም ከኃጢአት ሁሉ ያነጻል። አንደኛ ዮሐንስ ምዕራፍ 1 ከቁጥር 5 ጀምሮ የልጁ የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻል ይላል መጽሐፍ ቅዱስ። እና መንጻት የሚፈልግ በኢየሱስ ደም በኩል ይነጻል ማለት ነው። Follow አድርጌሻለሁ። አንቺንማ church ይዤ ነው የምሄደው። Church ይዤሽ ወስጄ እዛ 17,200 follower አለሽ። 17,000 ሰው ይከተልሻል። በጣም ታዋቂ ነሽ ማለት ነው። ማስታወቂያ ምናምን ትሰሪያለሽ? ምን አይነት ማስታወቂያ ለምሳሌ?
ማስታወቂያ የሚፈልግ አይነት ማስታወቂያ ነው።
አሁን ከአንቺ ብትሰሪ አሪፍ ማስታወቂያ የሚሆነው ምንድን ነው መሰለሽ? የ human hair፣ ይሄ body lotion፣ ቅባት፣ ሳሙና። ቃና ቴሌቪዥን ላይ ያሉ እናቶች ስፖንሰር አሁን ድሮ እኔ ቴሌቪዥን ላይ በምሰራ ሰዓት ስፖንሰሮቼ እንዳለ ኦሞ ለመሰለሽ የኔን ቲቪ እናቶች ናቸው የሚያዩት ቁጭ ብሎ እና market ኡ ከ customer ኡ ጋር ጥናት ሲደረግ እና ወደ 80% የኔን ፕሮግራም የሚያዩት እናቶች ነበሩ። ከዛ ኦሞ፣ ሳሙና ስፖንሰር የነበረው ዳይፐር፣ ለምን እናትና ልጅ ቤቱ ስለሚሉ ማለት ነው። እና ብዙ ጊዜ የቃና ቴሌቪዥን ካየሽ የቃና ቴሌቪዥን ስፖንሰሮችን አይተሻል። ብዙ ጊዜ ኦሞ ምናምን ይበዛል፣ ሳሙና ምናምን ላይ ይበዛል።
እናቶች ናቸው የሚያዩት።
Thank you። Market ኡ ይሄ ነው ማለት ነው። አሁን audience ሽን አንቺ የቲክቶክ audience ሽን analysis ስሪ እና ማን ነው follow የሚያደርግሽ እሱን analysis ስሪ እና analysis ኡን አሁን የማስታወቂያ proposal ስታስገቢ analysis ሰርተሽ ነው የኔ audience ኦች በዚህና በዚህ እድሜ ክልል ያሉ ናቸው እና ጾታቸው ይሄ ነው ብለሽ analysis ሲሰራ market ኡ ራሱ match ያደርጋል፣ ይገጥማል። አሁን ጎልማሳ ሰዎች የሚያዩት show አለ። ፋና ላይ አንድ የተቋረጠ show አለ፣ ሰሎሜ show የሚባል። በቃ አባቴ እና አሁን 35፣ 36፣ 37 እነሱ ሰዎች የሚያዩትን show ምንድን ነው? ወንዶች ብቻ የሚያዩት show sponsor የሚሆነው ምንድን ነው? ሱፍ ቤት እና market ኡ ብቻ። ኤልዳና ደስ ብሎኛል ስለተዋወቅን።
በቃ follow አደረግህ?
እንዴ አንቺን follow ካላረኩ ምን ዋጋ ከፍል አርኩሽ።
አላረከኝም።
ኧረ አድርጌሻለሁ፣ በጌታ ስም አታሷሽኝ። አድርጌሻለሁ። We are friends።
አሁን ነው ያደረገው።
Game እንጫወት።
እስኪ እንጫወት።
እሺ። ከነገርኩሽ ምን ተረዳሽ? ያ ነገሩ ተይው፣ የነገርኩ ምስክርነት ነው ከኔ ነው። ተባረኪ እያሉሽ ነው በጣም።
አሜን አሜን።
እና በጣም እርጋታዋ ደስ ይላል እያሉሽ ነው። Guys፣ እዚህ ጋር ያላችሁ 321 ሰዎች ሂዱና ኤልዳናን እንወድሻለን በሏት።
በጣም።
ፍቅር ግለጡላት። ጌታን ፍቅር ስጧት። በጣም ነው የምንወድሽ በሏት። እንወድሻለን እንወድሻለን አሉሽ።
አይ ኦ አዎ።
በቃ።
አሁን ካሸነፍኩሽ፣ game ካሸነፍኩሽ በስነ ስርዓት ተጫውተን church ነው ይዤሽ የምሄደው። ቅጣቱ እሱ ነው። ትስማሚያለሽ?
አይ።
እ?
ዋናው እምነት ነው አይደል?
ምን አይነት እምነት ነው? አይ እሱማ እኔ ሃይማኖት ምናምን አይደለም፣ ስለ ኢየሱስ እንድትሰሚ ነው። ከዚህ በላይ
I think እየሰማሁ ነው መሰለኝ በደንብ ሰው።
ተጨማሪ መስማት እንዲሆንልሽ ተጨማሪ፣ አይ ልብሽ ከፈቀደ፣ ልብሽ በፈቀደ ቀን፣ ልብሽ ደስ ባለው ቀን ነው። ማስገደድ ምናምን አይሰራም። ይሄ የሃይማኖት ምናምን ጉዳይ አይደለም። ስለ ኢየሱስ ነው ያወራሁት እኔ አሁን እስካሁን ድረስ ስለ ሃይማኖት ስለ ምናምን አይመለከተኝም። እኔ የሚመለከተኝ ያዳነኝን መመስከር ብቻ ነው። ምስክሮቼ ናችሁ ተብለን የተጠራ ነው የኢየሱስ ነው እንጂ የሆነ ሃይማኖት ምስክር አይደለም። ወንጌል ነው የምናወራው። ወንጌል ደግሞ የድርጅት አይደለም፣ የተቋም አይደለም፣ የጴንጤ ምናምን። ወንጌል የእግዚአብሔር ፕሮግራም ነው። በልጁ በኢየሱስ ክርስቶስ ደም በኩል የተደረገ ዘላለማዊ የእግዚአብሔር የማዳን እቅድ ነው። የማንም አይደለም። By the way ኢየሱስ ነው ይህን ወንጌል ሰርቶ የጨረሰው እና ኢየሱስ በሰራው ነው የገባ ነው። ከዛ ምስክሮቼ ናችሁ አለ። ታማኝ አድርጎ መረጠን ማለት ነው። እጅሽን አያምሽም?
እንደዚህ ስደገፍ እንዳርቃችሁ እኮ ብዬ ነው ጠጋ ብዬ ነው።
Guys፣ ደስ ትላለች ያች ልጅ፣ የሆነ ደስ የሚል ነገር አላት። እስኪ ጌታ ይታይ። Double ነው guys፣ እናሸንፋት፣ እናሸንፋት guys፣ እናሸንፋትና በጣም ደስ ትላለች እያለች ነው መቅዲ ቃል ሁሉም እንወድሻለን እያሉ ነው። ገኒ ጌጣጌጥ ስራዎች፣ ገኒ ጌጣጌጥ ስራዎች ማስታወቂያ ያሰራል። ጠባያው ደስ ይላል እያሉ ነው። ሌላ ምንድን ነው የምትሉት? እስኪ ንገሩን፣ ልንገራት እኔ። በጣም ካብኬ የስካት gifter ወይ ኤፔክስ ጴንጤ ናት እንዴ? ከሆነች ምን ልታረግ? አንተ እግዚአብሔር፣ አንተ ተረጋጋ።
በጣም።
የሚሳደቡትን ለምን mute አታደርገው? አረ ይሳደቡ፣ ችግር የለውም። ምንም አይመስለኝም። ድሮ ነበር የምደነግጠው፣ አሁን ለመድኩት። አዳም ራቁቱን መሆኑን ሲያውቅ ልብስ መስራት ጀመረ አሉ ወይላ ነው። ከዛ ልክ ልብሱን ሰርቶ ሲጨርስ ገላው ብርዱን ለመደ። ከዛ በቃ ልብሱን አስቀመጠ እና already ለምጄዋለሁ፣ ቆዳዬ ለምዶታል። ምንም አይመስለኝም። ድሮ ግን እደነግጥ ነበር። ትንሽ negative፣ በተለይ ጂቲቪ ገና እንደጀመርኩ ትንሽ negative comment ካየው post አጠፋለሁ ደንግጬ። አሁን እውነት እፈራ ነበር። አስፈራላ
አይደል?
እ?
በጣም ቀልቃላ ነበር።
በጣም ፈጣን ሳወራ እንዴ፣ በጣም በጣም ፈጣን፣ ፈጣን ብቻ ሳይሆን በጣም ፈጣን። አሁን እንደውም እኮ ትንሽ
ትንሽ ቀዝቅዟል። ትንሽ።
አዎ፣ እድሜ ነዋ። አሁን 30።
ምን እንደምናደርግ ታውቃለህ? የአንተን ፕሮግራም ስናይ imitate እናደርግህ ነበረ፣ ልክ እንዳንተ በፍጥነት።
አሁን በቅርብ እጀምራለሁ። ባየ ከ2 ወር በኋላ
ምን እላለህ?
እጀምራለሁ ቲቪ ፕሮግራም ራሱኑ ራሱኑ፣ ግን አቀራረቡ ሌላ። ሰላም ተመልካቾቻችን፣ እስከ እንዳልካ በቲቪ ኢትዮጵያ ተጀምረዋል። እንግዲህ የሚለውን ፍጥነቱ እንዳለ ሆኖ content ኡ ሳይሆን format ኡ የተወሰነ የሚቀየር ይኖራል። Social criticism ኡ ጠንከር አይልም ማለት ነው።
ምንድን ነው? ምን ቻናል?
አርትስ። Game ተጫውተሽ ታውቂያለሽ እንዴ?
Not really.
አይ game ማ መጫወት አለብሽ፣
Gamer ልሆን?
መጫወት አለብሽ game።
ልጅ አለች እንዴ?
ልጅ የለኝም። ተንጫጩብሃል።
ቢኖርሽ አሪፍ ነበረ።
ለምን?
አይ ያው ጥሩ ነው ቢኖርሽ ብዬ ነው። ትይ ካፕኬክ ወጋው ወዬ። ቆይ አንዴ ስልክ ነው።
ዝም የምለው እኔማ በሉኝ፣ ዝም አልኳቸው። Is he done or what? No, ስልክ እያወራ ነው። ባላለሽ በላጥ።
ባል የላትም guys፣ ባል የላትም። እስቲ ያው ያውሩሽ እንዴ? እኔ አላቅም፣ እኔ አላቅም። እኔ በጌታ ስም ወዳታለሁ እችን ቆንጆ ንገራት እያለ ነው ዮናስ። ሄዳችሁ ንገሯት። By the way ውበቷን ማድነቅ ይቻላል፣ ኃጢአት አይደለም። ሁለት donut guys፣ እናሸንፋት እስቲ game። ከዛ ፖል፣ አይ ፖል ምን አልሽ?
አንተን ካሸነፍኩ ምን ልቅጣ?
ደስ ያለሽ። ከኔ እድሜ ጋር መሄድ።
Of course አይዞ እንትን ምናምን አይደለም። Gamer ስላልሆንኩ ብዙም እንደሚፈስ አላውቅም። ቀለል ያለ ነገር።
በቃ ሞልተናል። Thank you ፖል እና thank you ካፕኬክ፣ ካፕኬክ እና ፖል thank you። ኤልዳና ትባላለች። የአዲስ አበባ ልጅ ነች። 21 ዓመቷ ነው። 22 ዓመቷ ነው።
ኧረ እባክህ።
ስንት ዓመትሽ ነው?
22 ዓመቷ ነው።
እና ስንት ዓመትሽ ነው?
ገና ነኝ፣ 20 ነኝ።
20? ብዙ ክፉ ደግ አላየሽማ።
አዎ።
ጥሩ እሺ። Double ነው guys፣ any gift double ነው፣ በሁለት ነው የሚባዛው። እናሸንፋት። ስልኳን እኔ ስልኳ የለኝም። እኔ ገና ነው ያወቅኳት፣ አሁን ነው ያወራኋት። አረ guys፣ double ነው። እ?
ስልኬን መስጠት አልፈለግኩም።
ስልክሽ አለኝ እንዴ? እንዴ ማለት እንዴ? ይሄ ልታስበላኝ እንዳልክን ድረነዋል። ለማ ዳራችሁ? አረ ካፕኬክ ስልኳ የለኝም። አውቃ ነው፣ አውቃ ነው guys፣ ስልኳ የለኝም። አውቃ ነው እውነት።
ስቀልድ ነው፣ ስቀልድ ነው።
ምንድን ነው የሚያዝናናሽ አሁን?
እውነት ለመናገር እንትን ነኝ፣ እንደው ትንሽ ነገር ያዝናናኛል እና እኔ እንጃ like ይሄ ነው ይሄ ነው አይደለም፣ በትንሽ ነገር ስለምዝናና so I don't know, probably like ጓደኞቼ ጋር ምናምን hang out ማድረግ እና I do ይሄንን የሆነ volunteerism ነገር አለኝ። Autistic ልጆች ምናምን ለወላጆቻቸው ስልጠና እንሰጣለን። እሱ ምናምን ደስ ይለኛል፣ ያዝናናኛል። I feel good ማለት
Achieve ማድረግ የምትፈልጊው አለ? በሚቀጥሉት 5 ዓመታት ውስጥ ይህን ነገር achieve አድርጌ ራሴን ከ5 ዓመት በኋላ እዚህ ቦታ ላይ ማየት እፈልጋለሁ። የ5 ዓመት።
I wanna be like financially stable መሆን እፈልጋለሁ። At the same time ይሄ ያልኩህን እርዳታ ምናምን እሱ ላይ በደንብ መስራት እፈልጋለሁ። For sure እመረቃለሁ። ስለዚህ ስራ ላይ actually ብዙ ነገር አለኝ፣ ግን mainly እነዚህ።
በጣም እኔ እንደ አንድ እንደ አንድ እንደሚተዋወቅ ሰው፣ አሁን እንደተተዋወቀ ሰው የምነግርሽ ነገር ምንድነው? ስኬትሽ ሁሉ በሁለት መንገድ ይሳካል። በሁለት መንገድ። አንደኛ ምንም እንደማይችል ሰው ሆነሽ እግዚአብሔር ጋር በመቅረብ። ታውቂያለሽ፣ እግዚአብሔር አብረን እንስራ አይወድም። ብቻውን ነው መስራት የሚፈልገው። አሁን አንዳንድ ሰው እግዚአብሔር አንተ ላይ ልደገፍ ይላል እና መደገፍ ምንድነው? እንደዚሁ ግማሽ ማለት ነው። እግዚአብሔር ላይ መውደቅና እግዚአብሔር ላይ መደገፍ ይለያያል። ምንም እንደማትችይ ሰው ሆነሽ እንዲያግዝሽ ሁሉ ነገርሽን ከፊቱ ካመጣሽ እግዚአብሔር ያግዛል። ስለዚህ አሁን ያልሽው መንገድ ጋር መደርሽው የራስሽ ጥረት ያስፈልጋል። Of course በአንቺ ጥረት ላይ እግዚአብሔር ሲጨምር ሲባርክ ምንም ጥያቄ የለውም፣ ያልሽበት ቦታ ላይ ትደርሻለሽ። Financially stable የምታደርጊበት መንገድ ታውቂያለሽ። እዚህ ሀገር ሁለት ነው፣ በዚህና በዚህ። በዚህ መንገድ ተኪዶ ህጋዊ ከሆነ ሀብታም ይኮናልም፣ በዚህ መንገድም ተኪዶ ሀብታም ይኮናል። የሁለቱ መንገድ ልዩነት እግዚአብሔር ያለበትና እግዚአብሔር የሌለበት። እግዚአብሔር ያለበት ትንሽ ያዘገያል፣ እውነት ነው፣ ያደክማል። ምክንያቱም እግዚአብሔር የ process አምላክ ነው። በአንዴ ጉብ አያደርግም፣ በ process ያመጣ። አሁን ልጅ ተወልዶ ለምንድን ነው በአንዴ የተወለደ ልጅ የ40 ዓመት ሰው የማይሆነው? ለምንድን ነው? አሁን ህፃን እናንተ ቤት ህፃን አሁን ህፃን ድምፅ የሰማው ነው። ሱፍ ለብሶ ፂሙን አድርጎ ቢመጣ ሮጠሽ አትወጪም ከቤት? በ process እግዚአብሔር ያምናል። ሴጣን ይሰጣል፣ አይሰጥም አይደለም። ሴጣን ይሰጣል፣ ግን ሊገልሽ ነው የሚሰጠው። ምክንያቱም መጽሐፍ ቅዱስ ሲናገር ሌባው አለ ኢየሱስ፣ ሌባው ብሎ ነው የጠራው ሴጣንን። ሌባው ሊያርድ ሊያጠፋ ይመጣ፣ እኔ ግን ሕይወት እንዲበዛላችሁ መጥተዋል። ስለዚህ በረከት አንድ ነው፣ ከላይ ነው ጠል የሚወርደው። በርቺ፣ ጥረት ያስፈልጋል። As ከ spiritual ደግሞ ወጣ ባለ መንገድ ስነግርሽ ሶስት ነገሮችን በህይወትሽ ላይ ተግባራዊ አድርጊ። አንደኛ ስለምትሰሪው ስራ፣ ማሳካት ስለፈለግሽው መንገድ፣ ስለምትሄጂው ጉዞ አታውሪ፣ ለማንም አታብራሪ። ብዙ ያወሩ ሰዎች ብዙ ከስመው ቀርተዋል። ይህን ይህን ያደርጋለሁ ብለው በደስታ ለጓደኞቻቸው ነግረው fail አድርጓል። አታውሪ። ሁለተኛ ማንኛውም አይነት ነገር ቢመጣ፣ challenge ቢመጣ ለመጋፈጥ ready ሁኚ። አሁን ድል ፈልጎ መከራ አልፈልግም አይባልም። ድል ከመከራ በኋላ ነው የሚመጣው። ስኬታማ መሆን እፈልጋለሁ ግን መከራ እንዳይነካኝ አይባልም። እኔ በቦሊኛ ስኬታማ መሆን አይቻልም። አንቺ በጨርቆስ ነው ስኬታማ መሆን ያለብሽ። በቦሊኛ ከሆነ በኢንስታግራም አይደለም ስኬታማ፣ በፌስቡክኛ ስኬታማ ሁኚ። ግግር እያልሽ እንደዚህ ግንጥልጥል፣ ምክንያቱም የሚጥመው ያ ሲሆን ነው። ሶስተኛው እና በጣም መረሳት የሌለበት ነገር እዚህ ስኬት ላይ፣ ላቀድሽው ስኬት ላይ መድረስ ከፈለግሽ ይሄ ሰው ምን ይለኛል የሚባል ነገር ይሉኝና ምናምን ጥረጊ። እዛ ጋር ከሆነ እዛ ጋር ዞር ብለሽ አንዴ የእንቁራሪቶች ውድድር ተዘጋጀ። ይሄን ነገር የእንቁራሪቶች እና ውድድሩ እንቁራሪቶች ጠቅላላ ተራራ ይወጣሉ። ከባድ ዝናብ ዘንበዋል። ጭቃ ነው። ወደ 500 እንቁራሪት ውድድሩ ላይ ገባ። ፊሽካ ተነፋ፣ ተጀመረ። ቲፎዞዎቹ ከዳር ቆመው ውድድር ማሰናከል ነው የመጨረሻም የመጀመሪያም target ኣቸው። ከዛ እዩዋት እዩዋት ይህችን እንቁራሪት እዩዋት እዩዋት ምናምን ሲሉ ጠብ። አያችኋት ይህችን እንቁራሪት እንደውም ሰፈር ውስጥ እንደዚህ ሸፋፋ ምናምን ጠብ። ሰው በሰደባቸው ቁጥር ውድድሩን ያቋረጡ የሚወድቁ እንቁራሪቶች በዙ። እችን እንቁራሪት እዩዋት እችን እንቁራሪት እንደውም እገሌን አግብታ ፈታ አምስት ልጆችን ወልዳ ምናምን ሲሉ ወይኔ እያሉ ውድድሩን ማቋረጥ ጀመሩ። አንድ እንቁራሪት ጸጥ ብላ ውድድሩን ጨረሰች፣ ብቻዋን ማለት ነው። ያ ሁሉ በብሽሽቁና በስድቡ ወድቆ ማለት ነው። ከዛ ጋዜጠኞች መጡና ይቺ ምን ብትሆን ነው እንቁራሪቱ? ይህ ሁሉ እንቁራሪት ሞራሉን አጥቶ ሲሰደብ አትደርስም የትም ስትባል የትም ይሄ አይደርስም ምናምን እየተባለ fail fail አድርጎ ቤታቸው ቁጭ ብለው ይችኛዋ እንቁራሪት እንዴት ነው ውድድሩን የጨረሰው? ጋዜጠኞች መጡና እንዴት ነው ውድድሩን የጨረሽው ምናምን። እንቁራሪቷ ለካ ደንቆሮ ነች፣ አሰማም መስማት የተሳናት። ስለዚህ እንዳትሰሚ፣ ውድድር መጨረስ ከፈለግሽ እንዳትሰሚ፣ ዝጊው፣ ዝግት አድርጊ። ውድድሩ ያንቺና ያንቺ ብቻ ነው። ሰው ከሰው ጋር አይወዳደርም። By the way በህይወት መስመር ውስጥ ከራስሽ ጋር ነው የምትወዳደሪው። ከራስሽ አለማወቅ፣ ከራስሽ ደካማ ጎን ጋር፣ ከራስሽ ድህነት ጋር፣ ከራስሽ ከሆነ ነገር ጋር ነው የምትታገዩ።
ታግለሽ የምታሸንፊው እኮ ሰው ራሱን ነው። By the way እገሌን አሸነፍኩ አይባልም፣ ራሴን አሸነፍኩ ነው መባል ያለበት። ስለዚህ እንደ እንቁራሪቷ ማለት እንዳሰሚ ከእግዚአብሔር ውጭ ማንንም ማንንም እና ደግሞ ማንም ምንም ስለማይፈጥር ማለት ነው። እግዚአብሔር ብቻ ነው የሆነ ነገር የሚያደርገው በህይወታችን ላይ add የሚያደርገው። ሲኖር የሆነ add አለ፣ ሲጠፋ የሆነ ስቃይ። Impact የሚፈጥረው የእግዚአብሔር መኖር አለመኖር ነው እንጂ የሰዎች መኖር አለመኖር። አሁን እኔ ይሄ ሁሉ ህዝብ ኖረ አልኖረ፣ ቢኖር ጥሩ፣ ባይኖር it's okay። አንዳንድ ሰዎች ይመጡና እንዳልክ ብዙ ሰው አይወድም ተናዶባል። ብዙ ሰው ቢወደኝስ ቢወደኝስ ምንም ደግሞ ለዚህ ህዝብ ጠዋት ወዶ ማታ ነው የሚያሰጠሽ እንዴ? አንቱ ባለበት አፍቆ ነው አክቱ የሚለው። ከሰዓት በኋላ ብዙ አይቆይም። ስለዚህ ወረት በበዛበት ዘመን ላይ ስትኖሪ አቋም ይዞ መቀጠል ነው። ተስማምቶሻል ወይ ነው የመጀመሪያው። አንቺ ተስማምቶሻል ወይ? ከዛስ ከእግዚአብሔር ጋር ሰላም ነሽ ወይ? ሶስተኛ ቤተሰቦችን ያስከብራል ያ ነገር። አራተኛ ነገ አታፍሪበትም ወይ? ይህንን ወስኝ። ቀጥ ብለሽ ሂጂ። እንዴት ነው እንደ motivational እንትን ልሞክር ልጀምር እንዴ? አዳራሽ ሰብስቤ ውበቷን እዚህ የምትነግሩ ሰዎች እኔ እሷ አታይም እዚህ የሚጻፈውን comment። ሂዱና ለእሷ ተሰብስባችሁ ሂዱና ውበቷና መልኳን በጣም ለእሷ ነገሩ። እሺ፣ ይሄ የኔ account ነው። እግዚአብሔር ይስጥልኝ። በባንዲራ አምላክ ሂዱና ለእሷ በቃ።
ማን ያዘዋል ቁጥር 2 እያሉት ነው።
እ?
ማን ያዘዋል ቁጥር 2 እያሉት ነው።
ኧረ ኧረ ማን ያዘዋል? እሺ እኔ ምን ማን ያዘዋል? ባብ already professional ነው። እኛ ምንም እኛ ከህይወት ትንሽ ምንድነው እሱ professional ነው ምናምን። እኔ በህይወቴ ያጋጠመኝን ነው። አዲስ አበባ 11 ዓመት ስኖር በ11 ዓመት ውስጥ ብዙ ነገር አይቻለሁ። አስተማሪ ነበርኩ። ከዛ በፊት የሆኑ የሆኑ የህይወት ሰልፎችን አልፌያለሁ። ወደ 2 ዓመት አስተምሬያለሁ። የግል ትምህርት ቤት አስተምሬያለሁ። የመንግስት ትምህርት ቤት አስተምሬያለሁ። ብዙ በቃ ብዙ ብዙ እንትን ውስጥ ሆኛለሁ። ከዛ ታዋቂ ሆኜም በጣም ሰዎች አጨብጭበውልኝ ያውቃሉ። የሀገሪቱ የመጨረሻ ከሚባለው ጠቅላይ ሚኒስትሩ ጋር እራት PM office አንድ ሁለት ሶስት ጊዜ ሄጃለሁ። PM ኡ ጋር እራት በልቻለሁ። ፎቶ አለኝ። በጣም ታች የተባለውን ስራ ሰርቻለሁ ከጓደኞቼ ጋር። የመጨረሻው ስራ ምንድን ነው? እዚህ ምድር ጫማ መጥረግ አይደል? ያንንም አድርጌ አውቃለሁ። ትልቅ የሚባል international ሆቴል ምግብ በልቼ አውቃለሁ። ትንሽ የተባለ ኮንቴነር ቤት ውስጥ በልቼ አውቃለሁ። ዱባይ ተዝናንቼ አውቃለሁ። ኢትዮጵያ የሚሆን ነገር አድርጌ አውቃለሁ። በዚህ ሁሉ መሀል የተረዳሁት ነገር ምንድን ነው? ሁሉ ከንቱ የከንቱ ከንቱ፣ አምስት ከንቱ። እድሜ ስንት ነው? 31 ዓመቴ ነው። ቆይ ላሳይሽ አንድ ፎቶ፣ ላሳያት አንድ ፎቶ። አታምንም። እህታችን ኤልዳና አታምንም። ኤልዳና አንድ ፎቶ እናሳያት። Guys፣ እሺ። ጌታ ሆይ ሳያዩ የሚያምኑ ብፁዓን ናቸው፣ እንድታምነኝ ይሁን። ይሄ ማለት የዛሬ ስንት ዓመት መሰለሽ? አሁን ማሳይሽ ፎቶ፣ ይሄ ፎቶ እራት ግብዣ ተዘጋጅቶ ነው። PM office by the way። ጆሮዬን ይዞ ነው ያወራኝ። እንደዚህ ጆሮዬን እንትን እያለ ነው። ምን ልልሽ ፈልጌ ነው፣ ይሄም ታይቷል በህይወቴ ልልሽ አይቼዋለሁ። ይህንን የህይወት ምዕራፍ ታች የተባለውንም ህይወት መስመር አይቼዋለሁ። የኔ ትልቁ ስኬት የጀመረው ኢየሱስን ያወቅኩ ቀን ነው። ኢየሱስን ማወቅ ስጀምር እነዚህ አሁን የዘረዘርኳቸው ነገሮች ትርጉም የላቸው። ጥሩ ነው ቢኖሩ እኮ አሁን ቤት፣ መኪና፣ ፍቅረኛ፣ ሚስት፣ ልጅ፣ ትዳር ጥሩ ነው። ደግሞ ይኖረናል፣ ምንም ችግር የለውም። ይኖረናል። መቼ ይቀራል? ማግባት ይቀራል። አለሞት ብቻ ጌታ ይባረክ። እናወራለን በውስጥ ቆይ እና መልእክቴ ሊጨርስ ቆይ በጌታ የሆኑ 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 ነገሮች ቢኖሩ ጥሩ ናቸው። ባይኖሩም it's okay። ምክንያቱም የማይቀሙንን በጎ እድል መርጠናል እኛ ትክክለኛውን። አሁን አንድ ጊዜ ልንገርሽ፣ ኢየሱስ እና አልዓዛር ቤት ሄደ። ታውቂያለሽ፣ sociable ነው ኢየሱስ ታውቂያለሽ። ምድር ላይ ሲኖር ordinary አይሁዳዊ ነው፣ ፍጹም ሰው ነው። እንደ ሰው አዝኖ ያውቃል፣ እንደ ሰው ተደስቶ ያውቃል፣ እንደ ሰው ሰው የሚያልፈውን ሁሉ አልፏል ከኃጢአት በቀር። እና አልዓዛር ቤት ሄደ እና ማስተማር ጀመረ ኢየሱስ። እያስተማረ ማርታና ማርያም የሚባሉ የአልዓዛር እህቶች አሉ። ማርያም እግሩ ስር ቁጭ ብላ ወንጌል ትሰማለች። ማርታ ደግሞ እንግዳ ስለመጣባት ቤት ውስጥ እንግዳ፣ ኢየሱስን የሚያክል ትልቅ እንግዳ መጥቷል። ጓዳ ገብታ ትባክናለች። የሚያስፈልገው ስታዘጋጅ ደከማትና የሆነ ሰዓት ላይ ዞር ስትል እህቷ ቁጭ ብላ ወንጌል የተማረች ነው። ጌታ ሆይ አለች፣ ደከምኩ። እሷ ቁጭ ብላ እግር ስር ተነሺ በላት፣ አግዣት በላት ስትለው ጌታ አንድ ነገር አለ። ማርታ አላት ጌታ። አቤት ስትለው የሚያስፈልገው ጥቂት አለና አንድ ነገር ነው። አሁን ስራ አያስፈልግም አይደለም እኮ፣ እንግዳ ሲመጣ ምግብ መስራት የማርታ አገልግሎት ልክ አይደለም አይደለም፣ ግን priority እኔ ነኝ። እኔ መጥቼ ጓዳ ለጓዳ እኔ ዋናው መጣው። አሁን ቅድሚያ መስጠትና ያለመስጠት ጉዳይ ነው። By the way መጽሐፍ ቅዱስ ሲናገር አስቀድማችሁ እግዚአብሔርን ጽድቅና መንግስት ፈልጉ፣ ሌላው ይጨመርላችኋል። ስለዚህ ማርያም የማይቀሟትን በጎ ዕድል መረጠች ማለት ነው። ለሚቀድመው ጉዳይ ቅድሚያ ሰጠች ማለት ነው። የሚቀድመው የእግዚአብሔር ቃል፣ የሚቀድመው ኢየሱስ ነው። ማርያም እኔን የመረጠችው አለ። አሁን priority ው እኔ ነኝ፣ ዋናው እኔ ነኝ፣ እዚህ ነኝ። ጥቂት ነገር ነው፣ አንድ ነገሩ ላይ ነው የምትደክሚው ማርታ። እኔ ከመጣው በኋላ እኔ የበረከት ምንጭ እዚህ ያለው ጥሩ ነው ቤት ውስጥ ብታዘጋጂ፣ ግን priority ቅድሚያ መሰጠት ያለበት የእግዚአብሔር ቃል ነው። እንትን አልኩብሻ ዛሬ አፈሰስኳ። ጌታ ይባርክኝ። እንዳልክ እየተባረክ እንወዳለን በእውነት you are blessed።
ራስን እያልከው ወይስ እያነበብክ ነው?
እናሸንፋት guys፣ double ነው። ወልድ ያለው ህይወት አለው ይላል መጽሐፍ ቅዱስ። ምን ማለት ነው? ልጁ ያለው ህይወት አለው። የእግዚአብሔር ልጅ ኢየሱስ ያለው ህይወት አለው። ኢየሱስ የሌለው ህይወት የለውም። እሺ፣ ኤልዳና ኤልዳና እንዴት ነች guys? ደስ ትላለች አይደል? እስቲ ደስ ትላለች የምትሉ አንድ ቁጥር ጻፉ። እስቲ እንዴት ነው? ደጋግሜ ልግባ ከእሷ ጋር ላይ አንድ ቁጥር ጻፉ። እውነት የሁሉ ሰው አንድ ቁጥር ናሃ እሺ፣ አትግባ አለኝ አንዱ። ለምን መሰለኝ ወዶሻል እና live ከእሷ ጋር እንዳገባ። Thank you። ድርጅቶች ማስታወቂያ የምታሰሩ ድርጅቶች ምናምን ካላችሁ አውሯት። እሺ፣ ማስታወቂያ ትሰራለች። Account ቷ እንትን ላይ እንደዛ ነው የሚለው መሰለኝ አይደለ? ቢዝነስ ለቢዝነስ አናግሩኝ፣ text አድርጉልኝ። DM ምንድን ነው የሚለው? Message open to collaborations ይላል። Collaborations ይላል። የእኔ ደግሞ ምንድን ነው የሚለው ከላይ እንትን profile ኡን ይህና check አለ ወንጌል መስከ እንኳን ደስ አለ። ለምኑ አንተ ምላሳም ነህ፣ እሷ ጨዋ ነች። Of course አዎ፣ እኔ አወራለሁ። እሷ ብዙ ግን በሂደት ነው የምታ አይታወቅም። አሁን አታወራም ያላችኋት ልጅ ብዙ ሰው አያገባ አያወራም ብለን ነው ዋጋ የከፈልነው። ጥሩ ነው። አረ guys እንዴ በጣም ወደውሻል። አይገርም? የኔ family ዎች የምር ወደውሻል። ምንድን ነው እንደዚህ ሞገስ አለሽ ማለት ነው። Grace። Bro አትቀልድ እድል ወይ አይ አይ በእውነት thank you ኤልዳና። ለምንድን ነው እንዴ? አረ አታሽኮርምሚኝ እንዴ! እንትናን ትመስላለች አይደል?
አዎ፣ በጣም ነው የምታምረው። አይ ምንም ጥያቄ የለውም። የተባረከ ውበት ነው ያላት። ሰሪዋ ይባረክ።